ከሻወር ስወጣ ለካስ ከኔ class ከበር ኋላ ተለጥፏል ማለት ነው። ሴትዮዋ ደግሞ እናቱ እንዳጋጣሚ ወደ ሌላ ሀገር ለሕክምና ሄዳለች። እሱ ለካስ ውጭ ያለውን ነገር በደንብ አጣርተዋል። እኔ ደግሞ የማውቀው ታሪክ የለም። በቃ ያው አጠቃኝ። ያው እንግዲህ እግዚአብሔር የፈቀደ ሆነና እርግዝና ተከሰተብኝ ማለት ነው። ደፈረኝ። አዎ።
ስንት አመቱ ነው የመዳም ልጅ የደፈረሽ?
አይ፣ 20 ምናምን ይሆነዋል።
የ20 ምናምን አመት ጎረምሳ ነው።
አዎ። እና የሚገርምሽ ነገር ከዛ በፊት በቃ የሆነ መድኃኒት ምናምን ይወስዳል መሰለኝ። በቃ የሆነ ልሞት ነው ምናምን እያለ ይንጠላጠላል በዛ በዚህና እኔ ቆልፌ ምናምን በቃ ራሴን በጣም ነበር የምቆጣጠር ማለት ነው። የሆነ ጦርነት በይው እንደዚህ የሌለ በቃ በጣም እፈራ ነበረ። ግን በቃ እግዚአብሔር የዛ ቀን አጋለጠኝ ማለት ነው። ከዛ ሆነ የቻልኩትን ታግዬ ነበረ። ግን እንግዲህ ምንም ማድረግ አልቻልኩም። እርግዝና ተከሰተብኝ። ከዛ ልክ
ሕክምና ከሄደችበት ሀገር ስትመጣ ነገርሻት?
አይ፣ አልነገርኳትም። ከዛ ዝም አልኩኝ። ወር እስኪሆነው ድረስ በቃ ተመልሼ እንደዛ ባረገ በሳምንቱ ወደ ጃዛ ቦታ ተመለስኩ። ጓደኛዬ ደግሞ ወደ ስራ ሄዶ ነበረ። ምን ሆንሽ ምናምን ሲለኝ አይ አሞኝ ነው ምናምን አልኩት ማለት ነው።
ኢጃዛ ቤት የሚኖረው boyfriend ሽ አንቺ የምትኖሪበት ኢጃዛ?
አይ፣ ይመጣና ይመጣና ይሄዳል። አቡዬ እዚህ ጋር ልትይዥልኝ የምፈልገው ማለት ነው ይኸው እረፍት ሄጄ ከጓደኛዬ ጋር ቆይቼ በመጣው በሳምንቱ ይሁን በእንደዛ ነው ይሄ ጥቃት የደረሰብኝ ማለት ነው። እንግዲህ ይሄን ነገር እንዳትረሺ ማለት ነው። ከዛ ይሄ
እኮ ቆይ ማሪ፣ ኢጃዛ ሄደሽ በተመለሽ ሳምንት ነው የተዳረቡ የሴትዮሽ ልጅ የደፈረሽ?
አዎ፣ እንደዛ ነው። በትክክል ቀኑን ይሄ ነው ይሄ ነው ብዬ የማስታውሰው ነገር የለም።
እንደ አዲስ ከተመለሽ ወይ እንደ አዲስ ለስራ እነሱ ጋር በተመለሽ በሳምንት?
አይ፣ እንደዛ ከተመለስኩ ሳይሆን እየሰራው እረፍት ሄድኩኝ፣ እረፍት ሄድኩኝ፣ እኔ ልሄድ እረፍት ሄድኩኝ።
እረፍት ሄደሽ በመጣሽ ከኢጃዛ በተመለስሽ በሳምንት ደፈረሽ። ከዛ በተደፈርሽ ሳምንት ደግሞ ኢጃዛ ወጣሽ። ስለዚህ ኢጃዛሽ በ15 ቀን ነው ማለት ነው።
አይ፣ በቃ አይምሮዬ ስለተጨናነቀና በጣም ስለተረበሽኩ ነው ለማረፍ የፈለኩት የወጣሁት።
ጊዜ ነበረ?
አረ በ3 ወር ምናምን ነው የምወጣ። በ3 ወር በ4 ወር እኔ ኢጃዛ ብዙም አይመቸኝም። እንደዚህ
ሳውዲዎቹ እንደዛ ነው ኢጃዛችሁ መሰለኝ፣ በ2 ወር ምናምን ነው። እዚህ ካታር፣ ዱባይ፣ ሌላ ሌላ አረብ ሀገራት የጠፉ ልጆች በሳምንትና በ15 ቀን ነው። እንደው ረዘመ ከተባለ በ15 ቀን ነው ወይ በሳምንት ነው ኢጃዛ የሚወጡት። ሳውዲ ግን በ2 ወር በወር ምናምን ነው ኢጃዛ የምትወጡት አይደል?
እንደዛ ነው። እኔ ግን ያው በወር በወር ይፈቀዳል። ግን እኔ ብዙ የምወጣበት ስም ስለሌለኝ ይሄ ጓደኛዬ ከመጣ ምናምን ከገጠር እየሰራኩ ነው እኔ መጥቻለሁ ምናምን ሲለኝ ነው የሚሄደው ማለት ነው እንጂ ዝም ብዬ ለማንኛውም ነገር አልወጣም። ከዛ
ስለዚህ በ15 ቀኑ የዛኔ ስለተረበሽ mood ሽን ለማስተካከል ኢጃዛ ቤት ሄድሽ።
አዎ፣ የሆነ ውስጤ ባዶ ሆነ። ተስፋ ቆረጥኩ። በቃ ራሴን ሁሉ አመመኝ። በቃ ፀጉሬ ሁሉ አቆረጥኩት። በቃ የሆነ ነገር ውስጥ ገባሁኝ። በቃ የሆነ ጭልም አለብኝ። የሆነ ከፊት ለፊት በቃ ብዙ ነገር እያሰብኩ ስለነበር ይሄንንስ እንዴት ብዬ ነው ለሱ የምነግረው? እንደገና ስቀጣይ ህይወቴ ምናምን ብዬ በቃ ግራ ገባኝ። እንደውም እርግዝናው ሁሉ አላወቅኩም ነበረ። ዝም ብዬ ያ ነገር ስለተከሰተ ነው። ከዛ ደግሞ ይባስ ብሎ እንትን የቀረ ያው አረገዝኩ ማለት ነው።
የሴትዮሽ የመዳምሽ ልጅ አንቺን ከመድፈሩ በፊት ከፍቅረኛሽ ጋር ግንኙነት አድርጋችሁ ታውቃላችሁ? ማለት
አዎ።
አልነበርሽም?
አዎ። ይኸውልሽ እኔ የምልህ አሁን ከጓደኛዬ ጋር ቆይቻለሁ ብዬሻለሁ። እንደመጣሁ በሳምንቱ ነው ይሄ ራሱ እንትን ያለኝ የደፈረ።
Okay፣ ከፍቅረኛሽ ጋር already አንቺን የመዳምሽ ልጅ ሲደፍርሽ አንቺና ፍቅረኛሽ ስንት ጊዜያችሁ ነው በፍቅረኝነት? ስንት ዓመታት?
ያው የቆየንበት ጊዜ ነው።
አዎ፣ የቆያችሁበት ጊዜ እስከ ተደፈርሽበት ቀን ድረስ ነው የምልሽ። ያኔ የስንት ጊዜ ፍቅረኛሽ ነበር? የአመት፣ የ2 ዓመት፣ የወራት?
የአመት እንደዛ ይሆናል። አብዛኛውን በእንትን ላይ በፌስቡክ ስለምናወራ ብዙም እንትን አለ። ምክንያቱም ከትውውቅ ጀምሮ ካልነ ይረዝማል እና ግን ዋና እንደዚህ እንትን ካልነ አመት እንደዛ ይሆነናል።
አመት ነበር ከተዋወቃችሁ በፍቅረኝነት አብራችሁ አመት ሆኗችሁ ነው አንቺ ይሄ ነገር የተፈጸመብሽ። ቀጥ አሁን ወደ ኢጃዛ ቤት ተመልሰናል። በተደፈርሽ በሳምንቱ ወደ ኢጃዛ ቤት ተመለሽ። እሺ ምን ገጠመሽ?
ከዛ እሱ ምን ሆነሽ ነው ምናምን አለኝ። እንደዚህ አሞኝ ነው ምናምን አልኩት። በቃ ሳምንት ያህል ምናምን እያለቀስኩ እዛ ቆየሁኝ። ከዛ ሳስበው እንዴ አሁን የሆነ ነገር ቢከሰት በዚሁ እንደገና ደግሞ ብርም አልተቀበልኩም ነበረ። በቃ መመለስ አለብኝ ወደ ስራ አልኩና ተመልሼ በቃ ተቀየርኩባቸው ለነሱም። እሱ ጭራሽ አይኔ ማየት ፈራ ማለት ነው። በቃ እኔ በዚህ ከሰማኝ በዛ ነው የሚሸሸው። እህቶቹ ጋር በጣም ነው የምግባባው። ከዛ ልክ ወሩን ጠብቄ እንትን ስል ቀረ እንትኔ እርግዝና አወቅኩኝ። ከዛ ነገርኩትኝ በቃ ያው እንደዚህ አንተ እንትን ብለኸኛል፣ ያው እርግዝና ተከሰተ አልኩት ማለት ነው። ከዛ እና ምን ችግር አለ አለኝ። ችግር የለውም ሲለኝ ምን ማለት ነው? ማሾፍክ ነው አሁን እንደዚህ ሆና ወይ እናገራለሁኝ ወይ ደግሞ ይሄን ነገር እንደምን ማስወግድልኝ፣ እኔ ራሴን ለመቀየር ነው የመጣሁትኝ። ስለዚህ እኔ ይሄን ነገር ምንም ማድረግ አልችልም በቃ ምናምን ወይ ራሴ ያጠፋለሁ ምናምን ስለው ማስወረድም አላመጣም መድኃኒት ሀራም ነው አለኝ። ሀራም ነው ፎቅ ናር አለኝ። ከላይ እሳት አለ ነው ምናምን አለኝ። ከዛ አውቃለሁ ግን በቃ ምንም አልፈልግም ከአንተ ይሄ አልፈልግም ምን ሊያደርግልኝ ምናምን ስለው okay ምናምን ሂጂ ወደ እረፍት አለኝ። እሺ ብዬ ወጣሁኝ። መድኃኒት ሊያመጣልኝ ምናምን ማለት ነው። ከዚህ ጓደኛ ካለበት ኢጃዛ ሳይሆን የሄድኩትኝ ከጓደኞች ከአንዷ ጓደኛ ኢጃዛ ቤት ሄድኩኝ እንዳያውቅ ይሄኛው ብዬ ማለት ነው።
ሌላ ኢጃዛ ቤት፣ የራስሽ ቤት ሳይሆን ሌላ ኢጃዛ ቤት ሄድሽ፣ ፍቅረኛ
ሌላ ኢጃዛ ቤት። አዎ። ከዛ ጠየቀኝ ይሄ ጓደኛ የት ነሽ ምናምን ሲለኝ መዋሸት አልቻልኩም። አይ እንደዚህ እንደዚህ እሷ ጋር ነኝ ያውቃታል ልጅቷን ስለው
ለምን ሄድሽ አላለም? ለምን ከ normal ኢጃዛ ቤት
እኮ ከዛማ በቃ ምንም አለኝ። በቃ እንደዚህ እንደዚህ ነው ስለው በጣም ሰደበኝ ማለት ነው። ማለት እንደዚህ የማልጠብቀው ቃላቶች ተናገረኝ። No ደፍሮኝ ምናምን ሳይሆን የሆነ ፕሮግራም እንዳላትኝ ምናምን አድርጌ ነው የነገርኩት። ግን እሱ በሌላ ከወንድ ጋር፣ አዎ ከወንድ ጋር ምናምን መሰለውና ሰደበኝ ማለት ነው። በጣም የሆነ የሚጎዳ ስድብ ሰደበኝ። በቃ ምንም አልጠብቀው የባሰ ሆኖ እንትን አለኝ ማለት ነው። በጣም ጎዳኝ። ከዛ ዝም አልኩትና እሱን በቃ ከዚህ በኋላ እንደውም እንዳትደውል ምናምን በቃ ከዚህ በኋላ አታስፈልገኝ ምናምን አልኩትና በቃ የሌለ
ጓደኛሽ ግን ታውቃለች፣ የመዳም ልጅ ደፍሮሽ እንዳደረገሽ ታውቃለች? ነግረሻት ወይ ዝም ብለሽ ነው የተቀመጥሽው እሷ ጋር?
አይ ያውቃሉ። ሁለት ጓደኞች ናቸው። በጣም ነው የሚያውቁት። በጣም ጥሩ ሰዎች ናቸው። በጣም ሊተባበሩ ይፈልገው ነበር። የኔ አይምሮ ያልችል
አይናገሩም ብለሽ አምነሻቸው ነገር
አይናገሩም፣ አይናገሩም። አዎ።
እሺ።
ከዛ ኢትዮጵያ
እጅ ሰተሽ እስር ቤት ገባሽ።
እስር ቤት ገባው። ከአስራ ምናምን ቀን ቆየሁና ከዛ በኋላ ኢትዮጵያ ገባው። ቀጥታ እዛ አዲስ አበባ እንደገባሁኝ ሕክምና አደረግኩኝ። የዚህ ሳምንት ነው አሉኝ እርግዝናው። ምንም ማድረግ አልችልም። ምንድነው ብቻ 2 ወር ምናምን ሊሆነው አንድ ሳምንት ምናምን የቀረው ነው መሰለኝ።
ተቋርጠሽ ነበር። ስንት ወሩ ነበር ጽንሱ?
እኔ 2 ወር ሊሆኑ አንድ ሳምንት ይሆን ምናምን የቀረው ብቻ 2 ወር አካባቢ ነው።
12 ሳምንት ማለት ነው። እሺ።
እንደዛ ነው። ከዛ እዛም ቤተሰብ ከቦኛው አዲስም ስለሄድኩኝ ቤተሰብ በዙሪያ ስለነበር ምንም ማድረግ አልቻልኩም። በብቻ የምወስነው ነገር አልነበረም። ዝም ብዬ ወደ እናቴ፣ ክፍለ ሀገር ናት እናቴ፣ ወደ እናቴ ሄድኩና የሆነ ፈጥር
አቋረጥሽው?
No፣ አላቋረጥኩትም። ምክንያቱም በዙሪያ ቤተሰቦች አሉ። እዚህ አዲስ አበባ በዙሪያ ቤተሰብ ስላለ እንዴት አድርጌ ማድረግ እችላለሁ? ቢያመኝ ሲሆን ነገር ቢሆን የሆነ ሚስጥር የሚያውቁብኝ መሰለኝ እና ቀጥታ ወደ እናቴ ሄድኩና ነገር ተደፍሬ ምናምን ሳይሆን ያልኩት አዲስ የሆነ ፈልስፌ ታሪክ ነው የነገርኳቸው።
ፋፊን አላችሁኝ በ comment፣ ይቅርታ አድርጉልኝ። 2 ወር 8 ሳምንት ነው። 12 3 ወር ነው ለካ። Sorry፣ ሰው ነኝ እሳሳታለሁ። አንዴ መዳም መጣችባት። አሁን ለረበ
ልጁ ነው አንዴ እና ለእናቴ ምን አልኳት፣ ፍቅረኛ እንደነበረ በጣም ጥሩ ሰው እንደሆነ እንደ አጋጣሚ ተይዤ እንደ ምክንያቱም እኛ አካባቢ ልጁ ከተወለደ በኋላ መጥፎ ስም ነው የሚያወጡለት፣ ይሄ ዲቃላ አባቱ የማይታወቅ እንደዚህ ምናምን ስለሚሉ የሚወለደውን ልጅ ታሪክ ማበላሸት አልፈለግኩም እና ልክ መልካም ነገር ነገርኳቸው ማለት ነው። ቦታ እንዳለያየን ምናምን አድርጌ ከዛ እነሱም አምነው እና ይመጣል ምናምን ይሉኛል ማለት ነው። እንግዲህ ስትወለድ ወይስ ምናምን እያልኩኝ
ማለት ያልሻት ለእናትሽ ያልሻት ፍቅረኛ እንዳለሽ እና ከሱ እንዳረገዝሽ ነው የነገርሻት።
አዎ፣ ግን አረብ እንደሆነ ምናምን የነገርኳቸው ማለት ነው። ከዛ እንደዛ ብለው
በደስታ ተቀበሉ። ያለ ጋብቻም ቢሆን እንዴት ነው የኢትዮጵያ ሕዝብ የገጠር ሰው በተለይ
በቃ ዞሮ ዞሮ አመኑኝ ማለት ነው። አመኑኝ። ምንም መጥፎ ነገር የማወራው ነገር የለም። ከዛ ግን እሱን ማግኘት ነው የፈለግኩት። ምክንያቱም ፍላጎት እንዳለውና እንደሌለው አንዴ ልጁ ተፈጥሯል። ምን እንደው ሀሳቡ ማወቅ ፈለግኩኝና እዚህ ያሉት ጓደኞቼን ስልኩን ሰጥቼ ስልኩ ነበረኝና እስኪ ጠይቁት ምናምን ስል የእውነትም በኢሞ ደወለልኝና አብሽሪ ምናምን አለኝ፣ አይዞሽ ምናምን አለኝ፣ አይዞሽ ምናምን አለኝና ከዛ እንደውም ለእነሱ 500 ብር ይሰጣቸውና ይልኩልኛል ጓደኞቼ ማለት ነው። ከዛ እንደዛ እያልን ሴት ልጅ ወለድኩኝ። ግን ያጮኛ መጣ፣ መሀል ላይ ረሳሁት። መጣ ሊበቀለኝ ማለት ነው። እሱም እጅ ሰጥቶ መጣ እና ደወለልኝ።
ፍቅረኛሽ ሰማ እንዴ ማርገዝሽን?
አዎ ነገሩት። ማን እንደነገረው አላውቅም። ሰምቶ የማገጥኩበት መስሎት እሱ ምንም ሳያገናዝብ ምን ሳይል ምንም መረጃ ሳይጠይቅ ዝም ብሎ ማርገዜን ብቻ እንትን ብሎ እሱም ዝም ብሎ እጅ ስጥት አድርጎ ኢትዮጵያ መጣ።
ወንድ ከቆረጠ ሞኝ ነው።
ከዛ
ለሴት ብሎ እጁን ሰጥቶ እንጀራውን ጥሎ ይመጣል። እሺ።
ከዛ መጣና ልክ እሱ እጅ እንደሰጠ ጓደኞቼ መጥቷል፣ ሊመጣ ነውና እጅ ሰጥቷልኝ ላገኝሽ ቢልሽ እንዳታገኙ ይጎዳሻል ምናምን ሲሉ፣
ቆይ ግን የቤተሰቦችሽን አድራሻ ምናምን አያውቅም? በፌስቡክ ስለሆነ የተዋወቃችሁት።
ወይ አይደለም፣ በጣም እናወራ ነበረ፣ በጣም እናወራ ነበረ። ያውቃል አካባቢዬን ምናምን፣ ትንሽ ርቀት አለው ግን ያውቃል አካባቢዬን። ከዛ እንደ መጣ ደወለልኝ።
የ2 ዓመት ፍቅረኛዋ
እነሱ ጓደኞቼ እንዳሉ ደወለልኝ። እንዴት ነሽ ምናምን፣ አይ ደህና ነኝ ስለው እናንተ አካባቢ ነኝ ላገኝሽ እፈልጋለሁ ሲለኝ አይ እኔ ሌላ ቦታ ሄጃለሁ አልኩትኝ። ከዛ አይዞሽ ችግር የለውም እናውራ ምናምን ሲለኝ አይ እኔ ሩቅ ቦታ ሄጃለሁ፣ በጣም ክፍለ ሀገር ሄጃለሁኝ አልኩት ማለት ነው። ከዛ ደግሞ ደግሞ ደወለ። መልስ አልሰጠው ስል ተመልሶ እኔ እዛ አካባቢው ስንት ጊዜ እንደቆየ አላቅም። ተመልሶ ደግሞ በባህር ወደ ሳውዲ ገባ።
ይኸው ዝም ብሎ ጉልበቱን አባከነ። Fake ሊበቀል ተካድኩ ብሎ ከኔ ሌላ አረገ ሞኝ።
ከዛ እሱ ተመልሶ በቃ ሳውዲ ገባ። እኔ እንዴት እንደመጣ እንዴት እንደሄደ ምንም አውቀው ነገር የለም። ስልክም አላነሳ ስል እሱ ተመልሷል። ከዛ ልጅቷ ተወለደች። ልክ ከ3 ወር በኋላ መሄድ አለብኝ ብዬ እኔ ወሰንኩ ማለት ነው።
ወይ ልጅቷ ስትወለድ ምን ትመስላለች? አረብ ትመስላለች? ቀይ ናት?
እኔ እንግዲህ ጸይም ያለች ናት። ያው ጸጉሯ ግን ወደዛ ይመስላል። አብዛኛውን አንቺን ትመስላለች ነው የሚሉኝ። ከዛ ብቻ ማዘርጋ ነው አብዛኛው። ምክንያቱም እዛ የመኖር ሀሳብ ስለሌለኝ እኔን እንድትለምደኝ አልፈለግኩም።
እሺ አረቡ ከ500 ሪያል ውጪ ምን ይልክ ነበር?
አይል አልፎ አልፎ ማለት ነው። አልፎ አልፎ 500 ምናምን እንደዚሁ ይልካል። እስከ መቼ ድረስ? እስከ 2 አመቷ ድረስ፣ እስከ 2 አመቷ ድረስ ይልክ ነበረ። ግን ምን ተፈጠረ መሰለሽ ብዬ አመቷ አካባቢ እኔ እንደዚህ ወደ ዱባይ ለመሄድ በጣም እየሞከርኩ ነበር፣ እምቢ አለኝ። ከዛ አዲስ አበባ የጀምሬ እንትን እያልኩ እያለ አጋጣሚ ቤተሰቦቼ ሰዎች ጋር ይጣሉና ወንድሜ ምናምን ይታሰራል ማለት ነው። ይታሰርና ተመልሼ ወደ ክፍለ ሀገር እሄዳለሁ። በቃ ልጄም ብቻዋን ስለምትሆን ብዬ እነ ማዘር ምናምን በአንድ ላይ ስለሆነ ችግሩ ማለት ነው። ከዛ ምን ተፈጠረ?
ወንድሜ ታስሮ እስር ቤት በምጠይቅበት አጋጣሚ የሆነ ልጅ አየሁ ማለት ነው። ተዋወቅኩ። ቤተሰብ ነው፣ የወንድሜ የሚስቱ አክስት ማለት ነው። አክስት የወንድሟ ልጅ ምናምን ነገር። ከዛ ያቺ ሴትዮዋ አስተዋወቀችን። ወንድምሽ እስከሚወጣ ድረስ አብረሽ ጠይቂው፣ አብረሽ አስጠሪው ምናምን አለችኝ። እና በሰዓቱ ያስደነገጠኝ ከልጁ ምንድን ነው፣ 6 ዓመት ታስሬያለሁ ሲለኝ ልቤን የመታው። እንዴ ምንድነው 6 ዓመት ይሄን ያህል ሰው እስር ቤት ይቆያል ምናምን ብዬ፣ እንደውም 11 ዓመት ነው ፍርደኛ ነኝ ገና ነኝ አለኝ ማለት ነው። ከዛ በጣም አዘንኩና አይዞህ ምናምን እግዚአብሔር ያውቃል በርታ እየጨረስክ ነው ምናምን አልኩ ዝም ብዬ ማለት ነው። ከዛ ወንድሜ በሳምንቱ ወጣ። በሳምንቱ ወጥቶ ልክ የሆነ ነገር ጨራርሼ ወደ አዲስ አበባ ልመለስ ስል ያና ልጅ በፖሊስ ስልክ አስደወለብኝ ማለት ነው። እንዴ ጠፋሽ እኮ ሄድሽ እንዴ ወደ አዲስ አበባ ነው ወንድምሽ ሲወጣ ተውሽኝ ሲለኝ፣ ውይ ኧረ እንደዛ አይደለም አልመቼ ብሎ ነው እስካለሁ ድረስ እጠይቅሃለሁ ምናምን ብዬ አሁንም ሄጄ ስጠይቀው ልጁ ያሽኮረመመኝ ጀመር ማለት ነው።
በእስር ቤት ደውሎ ይጀነጅናል። እሺ።
መጀንጀን ሳይሆን አንድ ቀን የደወለልኝ ለምን አትጠይቂኝም ብሎ ማለት ነው።
መጀንጀን ነው ማሬ፣ ማሽኮርመም።
No፣ ልጠይቀው ሲሄድ በቃ act ኡ በጣም ቆንጆ ነው። በጣም ነው የሚያምረው። በቃ የሆነ ዝም ነገር ምናምን እያለ ይሽኮረመማል። እሱ ራሱ እኔን ያሽኮረመማል። ከዛ የእውነት መልኩ በጣም ነው የሚያምረው።